አዳዲስ የሚባሉ እሳቤዎች ያሉት ከ4000 በላይ አፓርትመንት ይገነባል። 4000 አፓርትመንት ማለት በከተማ ውስጥ ያለን የቤት ችግር በከፍተኛ ደረጃ መቀነስ ይችላል። በዚህ ቦታ ላይ ሶስት ሆቴሎች ይገነባሉ። በዚህ ቦታ ላይ ምናልባትም በአፍሪካ ሻል ያለ quality ያለው ሞል ይገነባል። በርካታ የ outdoor መዝናኛ ቦታዎች እና ሁኔታዎች በውስጡ ያቀፈ ዲዛይን ነው። ይሄ ሌላ ቦታ ስናይ ስንመኝ የነበርነውን በእኛ ከተማ እንድናይ የሚያስችል መሆኑ ደስ ይለናል። የእኛ ፍልስፍና ሀብታሞች ገንዘብና እውቀት ይዘው መጥተው እነሱም more ሀብታም የሚሆኑበት፣ በአካባቢ ያለውን ድሃ more ድሃና ስደተኛ የሚያደርጉበት ሁኔታ መቆም አለበት የሚል ጽኑ አቋም አለን። በዚሁ ምክንያት እዚህ አካባቢ ላይ የሚኖሩ 1600 የሚጠጉ ቤተሰቦች፣ አባወራዎች አንደኛ ለዘመናት የኖሩበት ሰፈር ከአዲስ አበባም ምናልባት ከአካባቢ ሀገራትም ምርጥ ትንሽዬ ከተማ በእነሱ ሰፈር ይገነባል። ሁለተኛ ለነሱ የመኖሪያ ቤት መስሪያ 1.8 ቢሊዮን ብር ኤግል ለመንግስት ስለሰጠ እዚሁ ቦታ ላይ ቤት ይገነባላቸውና አሁን ካላቸው የኑሮ ደረጃ የተሻለ የቤት ባለቤት ያደርጋቸዋል። ሰፈሩ ሲያምር እዛም ውስጥ ያማረ ቤት ያለው መሆን እስከ ዛሬ ሲገፉ የነበሩ ሰዎችን ስናስታውስ ያንን ችግር የሚቀርፍ ይሆናል። እዚህ ቦታ ላይ ለኤግልስ ሂልስ አልሰጠንም ቦታውን፣ መንግስት 27% share ወስዷል። ይሄ የሆነበት ምክንያት joint venture መጀመር ስላለብን ነው። ዱባይ ከተማ ውስጥ ያለው አብዛኛው ኢንቨስትመንት የዱባይ ከተማ 5ም 10ም 15%ም share አለው። ያን የሚያደርጉበት ዋናው ምክንያት እኛ ጋር ሰው ላለማ ነው ብሎ ከመጣ በኋላ ቦታውን አጥሮ 5-10 ዓመት ሳያለማ መቆየቱ ብቻ ሳይሆን ካለማ በኋላም ገቢው ስለማይታወቅ ከተማው የሚገባውን income አያገኝም። አሁን እኛ shareholder ስለሆን 27% እዚህ ቦታ የሚሰራው ከተማ shareholder ኡ አዲስ አበባ ስለሆነ እያንዳንዷን income ያውቃል። የራሱ share ብቻ ሳይሆን ከአጠቃላይ income ማግኘት የሚገባውን ገቢ በዚያው መሰረት ይቆጣጠራል ማለት ነው። አንደኛ joint venture መሆኑ፣ ሁለተኛ ሰዎች ባሉበት አካባቢ እንዲቆዩ ማድረግ መቻሉ፣ ሰዎች ብቻ ሳይሆኑ ይሄ ቦታ እንደምታውቁት ለእኛ ለኢትዮጵያውያን እንደ አንድ ቅርስ ታሪክ የሚታይ ነው። ለገሃር የዛሬ 100 ዓመት ገደማ ከጅቡቲ ጋር የተሳሰርንበት የባቡር ጣቢያ ያለበት ቦታ ነው። ይህንን አፍርሶ አዲስ የሚያምር ህንፃ መገንባት ልማቱን ሙሉ አያደርገውም። ይሄ ሳይነካ የተግባባ ነው። አንዳንድ የባቡሩ አካል ሳይቀር ታድሶ ካፌ ሆኖ ለታሪክ የሚቀመጥበትን ህንፃው ይሄ ቢያንስ ይሄ ህንፃ ሳይነካ ታድሶ ለታሪክ የሚቀመጥበትን፣ ታሪካችን ሳይጠፋ ወደፊት የሚያሻግረንን futuristic የሆነ ደግሞ ከተማ መገንባት ነው።